ከዋና አጀንዳ ፕሮግራማችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የጉርሻ ፕሮግራማችን ነው። በዛሬው የጉርሻ ፕሮግራማችን ፍራኦል የተዘጋጀበት ሀሳብ እንግዲህ አሁን ያለንበት ዘመን የቴክኖሎጂ እንደመሆኑ መጠን ስራዎቻችንን በቴክኖሎጂ ማቅለል ብልህነት ነው። ስለዚህም ፍራኦል አምስት የተለያዩ ሴክተሮች ላይ ያሉ ዌብሳይቶችን ስራችንን እንዲያቀሉልን ሊጠቁመን ነው።
የቴክኖሎጂ ዘመን ብዙ ጠቃሚ ነገሮችን ለእኛ ለሰዎች አበርክቷል። ከዚህ መሃል ከኢንተርኔት መፈጠር ጀምሮ አብሮ የነበረው ድረገጽ አሊያም website ባለፉት ዓመታት በተለያየ መልኩ ለሰው ልጆች ጥቅም ሲሰጥ ቆይቷል። በዛሬው ፕሮግራማችን ሙሉ በሙሉ ነፃ የሆኑ በተለያዩ ዘርፍ ላይ ወስደን ልንጠቀማቸው የምንችል ጠቃሚ website ኦችን እነግራችኋለን። አብራችሁን ቆዩ። በመጀመሪያ የምናየው Namechk.com የተባለውን website ነው። Namechk website አዲስ ቢዝነስ ከፍተን ለዛ ቢዝነስ የሚሆን የድረገጽ ስም domain name ከመምረጣችን በፊት የመረጥነው ስም በሌሎች አለመያዙን አጣርቶ የሚነግረን website ነው። እኛ ያስገባንለት ስም ከተያዘ ሌላ ያልተያዘ ተቀራራቢ የ website ስም domain name ያስመርጠናል። እኛም የምንፈልገውን domain name መግዛት የምንችልበት ሁኔታም ይፈጥርልናል። 90.com። 90.com ሌላው ጠቃሚ website ነው። 90.com አዲስ ኮምፒውተር ስንገዛ አሊያም ያለንን ኮምፒውተር format አድርገን እንደ አዲስ ሶፍትዌሮች መጫን የግድ ሲሆንብን የምንፈልጋቸውን ሶፍትዌሮች ከተለያዩ ቦታ ላይ ፈልጎ አውርዶ መጫን ትልቅ የሆነ የቤት ስራ ይሆናል። አሁን ይህንን የቤት ስራችንን የሚያቀልልን ነው 90.com website። 90.com website ላይ የተለያዩ ሰዎች የሚፈልጓቸው ሶፍትዌሮች ተቀምጠውልናል። ከኛ የሚጠበቀው ወደዚህ website በመግባት የፈለግነውን ሶፍትዌር download አድርጎ መጫን ነው። 90.com ን ስትጠቀሙ ለደህንነታችሁ ስጋት አይግባችሁ። Website ኡ ጥብቅ የሆነ የደህንነት ስርዓት ያለው ሲሆን ሁሉንም ሶፍትዌሮች ከዋና አበልጻጊዎቹ ጋር በመተባበር ለተጠቃሚዎች ያቀርባል። 90.com ላይ የሚቀርቡ ሶፍትዌሮች በሙሉ ምንጫቸው የታወቀ፣ ደህንነታቸው የተጠበቀ ነው። ስለዚህ ያለምንም ስጋት 90.com ን መጠቀም ትችላላችሁ። VirusTotal.com። VirusTotal.com ሌላው ጠቃሚ website ነው። VirusTotal ከተለያዩ ሰዎች ፋይሎች ሲላክልን ከመክፈታችን በፊት ወደዚህ website በመጫን በውስጡ ምንም አይነት ጎጂ ቫይረስ አለመኖሩና ደህንነቱ የተጠበቀ መሆኑን አጣርቶ ይነግረናል። ከፋይል በተጨማሪ አዳዲስ website ኦችን ደህንነቱን ሳናረጋግጥ ከመጎብኘታችን በፊት URL አድራሻውን ወደ VirusTotal website ብናስገባለት የ website ኡን ደህንነት ፈትሾ ጤናማ መሆኑንና አለመሆኑን ይነግረናል። VirusTotal.com ግለሰቦች ብቻ ሳይሆኑ ተቋማትም ሊጠቀሙበት የሚገባ ጠቃሚ website ነው። የተለያዩ የሳይበር ደህንነት መፈተሻ መንገዶችን በመጠቀም ፋይልና website ኦችን ደህንነታቸውን ፈትሾ ይነግረናል። በዚህም ሊደርስብን ከሚችሉ የሳይበር ደህንነት ጉዳቶች ራሳችንን ቀድመን እንድንከላከል ያስችለናል። VirusTotal ለመጠቀም እጅግ ቀላል ነው። ደህንነቱን መፈተሽ የፈለግነውን ፋይል አሊያም URL አድራሻ website ኡ ላይ እንጭንለታለን። VirusTotal ም በጥቂት ጊዜያት ውስጥ ደህንነቱን አጣርቶ ይነግረናል። Alternative2.net። Alternative2.net ሌላው ጠቃሚ website ነው። እንደ ስራችን አይነት የተለያዩ ሶፍትዌሮችን እንጠቀማለን። አንዳንዱን ሶፍትዌሮች በነፃ ስንጠቀም፣ ለአንዳንዱ ደግሞ መጠነኛ ክፍያ እንከፍላለን። ግን ደግሞ አንዳንድ ሶፍትዌሮች አሉ ከፍተኛ ክፍያን የሚጠይቁ። በዚህ ጊዜ ሶፍትዌሩን መጠቀም የግድ አስፈላጊ ሆኖብን website ኡ ክፈሉ ያለንን ገንዘብ ላይኖረን ይችላል፣ አሊያም ደግሞ መክፈል ላንፈልግ እንችላለን። እዚህ ጋር ነው Alternative2.net ጥቅሙ የሚመጣው። ክፍያ የጠየቀንን ሶፍትዌር ስም በ alternative ላይ ስናስገባለት በጠየቅነው ሶፍትዌር ተመሳሳይ የሆነ ግን ያለምንም ክፍያ በነፃ ለእኛ አገልግሎት የሚሰጠን alternative ሶፍትዌር ያመጣልናል። በዚህም የፈለግነውን አውርደን በመጠቀም ስራችንን መስራት እንችላለን ማለት ነው። Duolingo.com። Duolingo.com የተለያዩ ሀገራትን ቋንቋ መማር ፍላጎት ካላችሁ ይህ website ለእናንተ ትክክለኛ ምርጫ ነው። Duolingo.com ከሌሎች የሚለየው በ website ም ሆነ በሞባይል application ይዘት መኖሩ ነው። Duolingo.com የተለያዩ ሀገራትን ቋንቋ መርጠን ቀላልና በሚገባ በሆነ የማስተማር ስርዓት መማር እንችላለን። Duolingo ን ከሌሎች ቋንቋ መማሪያ website ኦች የሚለየው ቀላልና አዝናኝ በሆነ መልኩ ቋንቋ ማስተማር መቻሉ ነው። በዚህም ሰዎች Duolingo.com ን በመጠቀም በአጭር ጊዜያት የተለያዩ ሀገራትን ቋንቋ መማር መቻላቸውን ምስክርነት ይሰጣሉ።
Hackernews.com። Hackernews.com አዳዲስ በቴክኖሎጂና በሳይበር ላይ የሚወጡ ዜናዎችና መረጃዎችን ማንበብ ፍላጎት ካላችሁ ይህ ድረገጽ ትክክለኛ ቦታ ነው። Hacker News ላይ የተለያዩ በየቀኑ የሚፈጠሩ ክስተቶች፣ ዜናዎችና ሁነቶች የዘርፉ ባለሙያዎች በድረገጹ ላይ ይጽፋሉ። ጋዜጠኛ አሊያም የቴክኖሎጂ መረጃ ማንበብ ፍላጎታችሁ ለሆነ በ website ኡ ላይ በየቀኑ የሚፈጠሩ አዳዲስ መረጃዎችና ክስተቶች መከታተል ትችላላችሁ። የሳይበር ደህንነት፣ የቴክኖሎጂ ክስተቶች፣ programming language ኦች፣ የ tech startup መረጃዎች አጣምሮ ሌሎች መረጃዎችን በጋራ ይይዛል። አዳዲስ የሚፈጠሩ ክስተቶችን ከሌሎች ሰዎች ጋር በጉዳዩ ዙሪያ መወያየት እንችላለን። እነዚህን website ኦች ወደ ህይወታችሁ አምጥታችሁ ብትጠቀሙበት ብዙ ታተርፋላችሁ እንላለን። የዛሬውን አበቃን። ሰላም።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞቻችንን የተከታተላችሁትን ይመስል ነበረ። ጥሩ ነገር እንዳገኛችሁበትም ተስፋ እናደርጋለን። ያለፉትን ሁሉ ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ ዕለታዊ የኢንሳን መረጃዎች ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች መጠቀም ትችላላችሁ። እንዲሁም ደግሞ 933 ነፃ የስልክ መስመራችን ነው። የሳይበር ጥቃት ጥቆማ ካላችሁ እዛ ላይ ልታደርሱን ትችላላችሁ። ሊዳይሽ ዳኛው ነበርኩኝ። ሳምንት በሌሎች ተጨማሪ ፕሮግራሞች እንጠብቃችኋለን። የሳምንት ሰው ይበለን።